የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ለ30 ዓመታት የተነጠቅነውን እናስመልሰዋለን ብለዋል። የቀይ ባህር ስህተት ነገ ይታረማል ሲሉ የተናገሩትን የጠቅላይ ሚኒስትሩን የባህር በር ይገባኛል ሙግታቸውን በተመለከተ ዜናችን ዝርዝር መረጃ ይዘዋል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ውሳኔ ጋር ፍጥጫ ውስጥ የገቡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደን ጉዳይም በዜናችን አካተናል። በአማራ ክልል እየተካሄደ የሚገኘው ጦርነት ያስቆመው ኤርፖርት ግንባታ፣ የደብረ ማርቆስን ማህበረሰብ ያሳዘነውን ክስተትም የምናጋራችሁ ይሆናል። የደብረ ሊባኖስ እገታ፣ ያሳለፍነው ቅዳሜ ከንግስ ሲመለሱ ታግተዋል የተባሉ በርካታ ምዕመናን ጉዳይም በዝርዝር የሚዳሰስ ይሆናል። መንግስት ኦነግ ሸኔ ብሎ በህዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው የታጠቀ ኃይል ከፋኖ ኃይሎች ጋር አድርጎታል የተባለውን ድርድር በተመለከተ የሰጠው ምላሽ አለ። ምላሹ ምን ይመስላል? በሰዓቱ ዜናችን እንመለከተዋለን። በቅርቡ በርካታ ኢትዮጵያውያን በሶማሌላንድ ሀርጌሳ ከተማ በጸጥታ ኃይሎች እጅግ መጠነ ሰፊ ድብደባ እንደደረሰባቸው ይታወቃል። ይህንን በርካታ ኢትዮጵያውያንን ያስቆጣ ጉዳይ በተመለከተ የሀገሪቱ ፕሬዝዳንት ምላሽ ሰጥተውበታል። ከውጭ የምንመለከተው ጉዳይ ነው። ሌሎቹንም በዝርዝር እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። የደብረ ማርቆስ አየር ማረፊያ ግንባታ በክልሉ የተካሄደ በሚገኘው ግጭት ሳቢያ መቋረጡ ተሰምተዋል። የኢትዮጵያ አየር መንገድ በአማራ ክልል ደብረ ማርቆስ ከተማ በግማሽ ቢሊዮን ብር በጀት እያስገነባ የነበረውን የአየር ማረፊያ ግንባታ በክልሉ ባለው የጸጥታ ችግር ምክንያት ማቋረጡን የኢትዮጵያ ኮንስትራክሽን ኮርፖሬሽን አስታውቋል። እስከ መጪው መስከረም ወር መጨረሻ ድረስ እንደሚመረቅ እቅድ ተይዞ እንደነበረ የገለጹት የኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ስራው በፍጥነት የተገባደደ የነበረ ቢሆንም በጸጥታ ችግር ምክንያት ተገደን በመውጣታችን ግንባታው ተቋርጧል ብለዋል። በስፍራው ባለው የጸጥታ ችግር ምክንያት ሰራተኞች ከስጋት ነጻ ሆነው መስራት አለመቻላቸው ትልቁ ማነቆ እንደሆነም ያነሱት ኃላፊው ችግሩን ለመፍታት የአካባቢው የሀገር ሽማግሌዎች እንደዚሁም የኢትዮጵያ አየር መንገድ ጥረት ቢያደርጉም አለመሳካቱን መግለጻቸውን የሸገር ሬዲዮ ዘገባ ያሳያል። በቀጣይም ይህ ችግር ከተቀረፈ ግንባታው በፍጥነት የሚጠናቀቅ ስለመሆኑም ዋና ስራ አስፈጻሚ ተናግረዋል። የአየር መንገዱ ግንባታ ሲቋረጥ ይህ የመጀመሪያ አይደለም። ከዚህ በፊትም በጸጥታ ችግር ምክንያት ግንባታው ተቋርጦ መቆየቱ ይታወሳል። የደብረ ማርቆስ አየር ማረፊያ የኢትዮጵያ አየር መንገድ የሀገር ውስጥ የአየር መንገዶችን ለማስፋት እያስገነባ ካለው አምስት አየር ማረፊያዎች ውስጥ አንዱ ነው። በዚህ ፕሮጀክት ውስጥ አንዱ የሆነው የያቤሎ አውሮፕላን ማረፊያ ግንባታ ተጠናቆ በዚህ ሳምንት ነሐሴ 5 ቀን 2017 ዓ.ም ስራ መጀመሩ የሚታወቅ ነው። በቀጣይ ወራት ውስጥ መቱ ጎሬ ሚዛን አማን የአውሮፕላን ማረፊያ ግንባታ ይጠናቀቃል ተብሎም ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበርና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ጣቢያ ላይ ከማህበራዊ ጉዳዮች አማካሪው ዲያቆን ዳንኤል ክብረት ጋር ባደረጉት ቃለ ምልልስ ተናግረዋል። ጠቅላይ ሚኒስትሩ ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበረ። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትላንት ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ባይ ናቸው። ጠቅላይ ሚኒስትሩ ጳጉሜ 4 ቀን በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ የኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመላክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህ ደግሞ ኤርትራ ከኢትዮጵያም ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሰዋል። የሁለቱን ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ ህልውና ጉዳይ ነው ማለታቸውን ተከትሎ ነው። ጠቅላይ ሚኒስትሩ ስለ ባህር በርና ስለ ወደብ ያደረጉት ንግግር እንደዚሁም ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያን የወደብ ፍላጎት በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናል። አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ፣ ከጅቡቲ ጋር ብንጋጭስ የሚል ስጋት ያላቸው ሰዎች አሉ ሲሉ ገልጾም ነበረ። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣ የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመላክተው ነው። በቅርቡ ፕራይም ሚዲያ ከተባለ የዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግረው ነበረ። ከእነዚህ ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን ጀነራሉ አንስተዋል። ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለትም ኢትዮጵያ ከቀይ ባህር ርቀት ያላትን መልክዓ ምድራዊ አቀማመጥም በአስረጅነት ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ የባህር ጉዳይ የህልውና ጉዳይ ያሉትንም በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ መናገራቸው የሚታወስ ነው። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ ስለመሆኑ ዘርዝረዋል። ጀነራሉ በዚህ ንግግራቸው በሶስተኝነት ጠቅሰውት የነበረው ቦታ ኢትዮጵያ ያሉባትን የጸጥታ ስጋቶች ነው። ስጋቶቻችንን በቅርበት ለመቀልበስ ይህ የባህር በር ያስፈልገናል ያሉት ጀነራል ተሾመ ገመቹ ስጋት ሲባል ከውሃ ላይ የሚተኮስ የሚወነጨፍ ረጃጅም ርቀት መሄድ የሚችሉ ዋና ከተሞቻችንን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመከት የባህር በር አስፈላጊ መሆኑን ጠቅሰው ነበረ። ኢትዮጵያ በአፍሪካ ትልቋ ነገር ግን የባህር በር የሌላት ሀገር የሆነችው ከ30 ዓመታት በፊት የኤርትራ ነጻ ሀገር ሆና መውጣቷን ተከትሎ ነው። ከዚያ በኋላ ሀገሪቱ ለገቢና ለውጭ ንግዷ የትንሿን ጎረቤት ሀገር ጅቡቲን ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረ ሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። የሲኖዶሱን ውሳኔ አልቀበልም ያሉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ በቅርቡ በደቡብ ትግራይ ማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎችን ራሳቸውን ችለው በሀገረ ስብከት ደረጃ እንዲተዳደሩ መወሰኑን የትግራይ ክልል ጊዜያዊ አስተዳደር ተቃውሞት ነበረ። የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ሲኖዶሱ በደቡብ ትግራይ ወይም በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎችን ከሃይማኖታዊ ተግባር ውጪ ፖለቲካዊ የሆነ ውሳኔ በመወሰን በሰሜን ወሎ ሀገረ ስብከት እንዲተዳደሩ አድርጓል። ይህንንም የትግራይ ጊዜያዊ አስተዳደር ሙሉ በሙሉ ይቃወማል ብሎም ነበር። የጊዜያዊ አስተዳደሩ ፕሬዝዳንት ይህን ያሉት ነሐሴ 4 ቀን በጥንታዊቷ አክሱም ከተማ በሚከበረው የአይንዋሪ በዓል ላይ በክብር እንግድነት ተገኝተው ባሰሙት ንግግር ነበር። ጀነራል ታደሰ ወረደ ባደረጉት ንግግር የኦርቶዶክስ ሃይማኖትን አስቀድመው በመቀበል ወደ መላ ሀገሪቱ ያስፋፋውን የትግራይ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈጸመችውና ያደረገችውን በደል ታሪክ የማይረሳው ነው ሲሉ ኮንነዋል። ሲኖዶሱ በትግራይ ክልል በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎች በአዲስ የሀገረ ስብከት እንዲካለሉ ማድረጉን የተቹት ፕሬዝደንቱ ታሪክ የማይረሳው ነው ሲሉ በመግለጽ የቤተክርስቲያኗን ተግባር አሁንም በደል መፈጸሙን እንደቀጠለች የሚያሳይ ነው ሲሉ ወንጅለዋል። የትግራይን ሕዝብ ለመበተን አሁንም በቁርጠኝነት እየሰራች ለመሆኑ ማሳያ ነው ሲሉም ቤተክርስቲያኗን ወቅሰዋል። ፕሬዚደንቱ በንግግራቸው የትግራይ ጊዜያዊ አስተዳደር በዚህ አጋጣሚ ይህንን ተንኮልና ሴራ ሲሉ የገለጹትን ድርጊት በጥብቅ እንደሚቃወመው ይገልጻል ባይ ናቸው። ሁሉም የክልሉ ሃይማኖት መሪዎችና የእምነቱ ተከታዮች በጽናት እንዲታገሉት ጥሪ ያቀረቡት ፕሬዚደንቱ በማወቅም ባለማወቅም የዚህ ተግባር መሳሪያ የሆናችሁ ወገኖች ከዚህ ተግባር ተቆጠቡ ሲሉም ማሳሰባቸውን አዲስ ስታንዳርድ ዘግበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከግንቦት 6 እስከ 20 ቀን 2017 ባካሄደው ጉባኤ ደቡብ ትግራይ የተባለ በሚጠራው ዞን የሚተዳደሩ ስድስት ወረዳዎች ማለትም የአላማጣ ከተማ፣ አላማጣ፣ የኮረም ከተማ፣ ኦፍላ፣ ባታ፣ ጨርጨር ራሳቸውን ችለው ሀገረ ስብከት እንዲቋቋምላቸው ውሳኔ አሳልፎ ነበረ። ይህንን ተከትሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገንጥያለሁ የሚለውና ራሱን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ የሚጠራው ጽሕፈት ቤት ሲኖዶሱ የትግራይን ግዛት አንድነት በመጣስ ሀገረ ስብከት እንዲቋቋም አድርጓል ሲል በመተቸት የቤተክርስቲያኗን ውሳኔ አንቀበለውም ብሎ ነበረ። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት መንግስት ደግሞ በሽብርተኝነት ፈርጆ ኦነግ ሸኔ ሲል የሚጠራው ኃይል ከፋኖ ኃይሎች ጋር ከሰሞኑ ተደራድሯል፣ ስምምነት ፈጽሟል በሚል በስፋት ስለተሰራጨው መረጃ ምላሽ ሰጥተዋል። አማጺ ቡድን ከፋኖ ኃይሎች ጋር ግንኙነት የለኝም፣ ድርድርም ስምምነትም አልፈጸምኩም ብሏል። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በአማራ ክልል ከሚንቀሳቀሰው የፋኖ ታጣቂ ቡድን ጋር ወታደራዊም ሆነ ፖለቲካዊ ግንኙነት የለኝም ያለ ሲሆን ከዚህ ቀደም ውይይትም አላደረግኩም ሲል ነው ያሳወቀው። ለአንድ ዓላማ የሚታገሉ ኃይሎች ቢወያዩ ቢደራደሩ ችግር የለውም ያሉት የቡድኑ ተጠሪዎች ሆኖም እስካሁን ውይይት እንዳልተደረገ ገልጸዋል። የፋኖ ተጠሪዎችም ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋር ውይይት እንዳልተደረገ ማረጋገጫ እንደሰጡት የቢቢሲ ኦሮምኛ ቋንቋ ዘገባ ያሳያል። የሁለቱ ቡድኖች ተጠሪዎች ይህን ማስተባበያ የሰጡት አፍሪካን ኢንተለጀንስ ድረገጽ በሁለቱ ቡድኖች መካከል ውይይት መደረጉን ጠቅሶ ዜና ካሰራጨ በኋላ ነው። የሶማሌላንድ ፕሬዝደንት ለኢትዮጵያን የተለየ ጥበቃ እንዲደረግ ትዕዛዝ አስተላልፈዋል። የራስ ገዟ ፕሬዝደንት አብዱራህማን አብዱላሂ የግዛቲቷ ጸጥታ ኃይሎች ለኢትዮጵያን የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን የግዛቲቷ የዜና ምንጮች ዘግበዋል። ፕሬዝደንቱ ይህንን ትዕዛዝ የሰጡት ሰሞኑን በሀርጌሳ ከተማ ውስጥ በአንድ ኢትዮጵያ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። ፕሬዝደንቱ ሶማሌላንድ ከኢትዮጵያ ጋር ስር የሰደደ ግንኙነት እንዳላት መናገራቸውን ዘገባዎቹ ጠቅሰዋል። የፕሬዝደንቱን አብዱራህማን አብዱላሂ ትዕዛዝ ተከትሎ የጸጥታ ኃይሎች አብዱራዛቅ ሙሴ የተባለ በቲክቶክ ላይ በተለይ የኦሮሞ ብሔር ተወላጆች የጥቃት ሰለባ እንዲሆኑ ሲቀሰቅስ ነበር የተባለ ግለሰብ በቁጥጥር ስር ስለመዋላቸው የዜና ምንጮቹ ዘግበዋል። ላለፉት በርካታ ዓመታት የኢትዮጵያ መንግስት ቃል አቀባይ ሆነው የሰሩት ዶክተር ለገሰ ቱሉ በአምባሳደርነት መሾማቸው ተሰምተዋል። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው ሾመዋል። ፕሬዝደንቱ በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 3 መሰረት ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር አድርገው መሾማቸውን ኢዜአ ዘግበዋል። በመንግስት ኮሚኒኬሽን አገልግሎት ሚኒስቴር ላለፉት በርካታ ዓመታት ሲሰሩ የሚታወቁት ዶክተር ለገሰ ቱሉ የመንግስታቸውን አቋም እንደዚሁም የተቃዋሚዎቻቸውን ትችት መልስ በመስጠት በብዙዎች ዘንድ ይታወቃሉ። በዚህ የአምባሳደርነት ሹመት ዶክተር ለገሰ ቱሉ በየትኛው ሀገር ኢትዮጵያን በእንደራሴነት እንደሚወክሉ በግልጽ የተሰጠ መረጃ የለም። ወደ መጨረሻ ጉዳያችን እናምራ። የደብረ ሊባኖስ እገታ ያሳለፍነው ቅዳሜ የተከሰተው ምንድን ነው? በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ገዳም መንፈሳዊውን የአቡነ ተክለ ሃይማኖት ረፍት በዓል አክብረው ወደ አዲስ አበባ ሲመለሱ የነበሩ ከ30 በላይ ተጓዦች በሱሉልታ ወረዳ ከዱበር ከተማ አቅራቢያ መታገታቸው ተሰምተዋል። እገታ የተፈጸመው ቅዳሜ ዕለት ከቀኑ 10 ሰዓት ገደማ በታጠቁ ኃይሎች እንደሆነ የዋዜማ ራዲዮ ዘገባ ያሳያል። እገታ የተፈጸመው የአካባቢው የጸጥታ አካላት መንፈሳዊ ተጓዦች የደህንነት ስጋት እንዳይሰማቸው በመገናኛ ብዙኃን ማረጋገጫ በሰጡበት ሁኔታ ነው። ታጣቂዎቹ ከአማራ ክልል ወደ አዲስ አበባ ሲያቀና የነበረ የጭነት ተሽከርካሪ ሾፌር ከታጣቂዎቹ ጥቃት ለማምለጥ ሲሞክር በከፈቱበት ተኩስ ተመቶ ወዲያውኑ ሕይወት ማለፉንም የዜና ምንጯ ዘገባ ያሳያል። ሎቤድ ከተሰኘ ከባድ የጭነት ተሽከርካሪ ላይም ታጣቂዎቹ ቁጥራቸው ያልታወቀ መንገደኞችን አግተው መውሰዳቸውን ነው መረጃዎቹ የሚያሳዩት። የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።